ጨለማን የገፈፉ ከዋክብት መንገድን ያሳዩን የሕይወት አለን ጀግና ትውልድ የሚያኮራ ይኸው ተምሳሌቱ ለሚመራ። ሙስዓብ ኢብኑ ዑመይር ድሎት ሀብቱን ትቶ የቅንጦት ሕይወቱን በችግር ተክቶ የሞት ጽዋን ቀምሷል በኡሑድ ተራራ ሲጣጣር እንደ ወርቅ የኢስላም ባንዲራ።
ከብዙ ዓመታት በኋላ አንድ ቀን ሙስሊሞች ከነቢዩ ሰለላሁ ዐለይሂ ወሰለም በዙሪያቸው በተሰባሰቡበት ድንገት ራሳቸውን ሰበር በማድረግ ሙስዓብን በለሆሰሳ ተመለከቱት። ሁሉም አንገታቸውን ደፉ። ሙስዓቡን ባዩ ጊዜ የነቢይ ሶሓቦች በዙሪያቸው ያሉት ሁሉም አንገታቸውን ሰበሩ፣ አንገታቸውን ደፉ። አንገታቸውን እንዲደፉ ያደረጋቸው ያ ኢስላምን ከመቀበሉ በፊት የባለጸጋ ልጅ የነበረው፣ ኢስላምን ከመቀበሉ በፊት እሱ ባለፈበት ቦታ የሽቶም የሚያውደው ያ የመካ አበባ ዛሬ በጣም እንዲህ አሮጌና የተጣፉ ልብሶችን ለብሶ ባዩት ጊዜ አንዳንዶቹ እንደውም አልቻሉም፣ አለቀሱ። ያ ወጣቱና ብርቁ ሙስዓብ አዎ ዛሬ የቆሸሹ ልብሶችን ለበሰ።
ሙስዓብ ኢብኑ ዑመይር ድሎት ሀብቱን ትቶ የቅንጦት ሕይወቱን በችግር ተክቶ።
ሐቢቡና ረሱል ሰለላሁ ዐለይሂ ወሰለም ግን በሞቀ ፈገግታ ወደ ሙስዓብ እየተመለከቱ እንዲህ አሉ። የዱንያ ጉዳይ ጉዳያቸው አይደለምና ሐቢቡና ሙስዓብ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ሙስዓብ በመካ ላይ እንዳንተ ቤተሰቦቹ አቀማጥለው ሲያሳድጉትና ሲያንከባክቡት አይቻለው። እንደሱ የነበረ ማንም የቁረይሽ ልጅ አልነበረም አሉ ሐቢቡና ረሱል ሰለላሁ ዐለይሂ ወሰለም። ግና ለአላህና ለመልእክተኛው ሲል ያን ሁሉ ነገር እርግፍ አድርጎ ተወ አሉ ሐቢቡና ረሱል ሰለላሁ ዐለይሂ ወሰለም። አስከውም እንደዚህ አሉ፣ በፋርስና በቤዛንታይን ላይ ድል የምትቀዳጁበት ቀን ይመጣል። ለጧት አንድ ቀሚስ ለማታ ሌላ ቀሚስ የምትለብሱበት፣ ለጧት ባለ አንድ ሳህን ለማታ በሌላ ሳህን የምትመገቡበት ቀን ይመጣል አሉ ሐቢቡና ረሱል። አላህ ሱብሓነሁ ወተዓላ ያሳያቸው። ዛሬ እንዲህ መቸገራችሁን አትዩ አሉ አላህ ሱብሓነሁ ወተዓላ ያሳወቃቸው ሐቢቡና ረሱል ከሪም። አዎ እወቁ፣ ልብ በሉ አሉ ሐቢቡና። ያች ቀን ትመጣለች፣ ልብስ የምትቀያየሩበት፣ ምግብም የምትበሉበት፣ ነስር የምታገኙበት አሉ። በሌላ አነጋገር ሙስሊሞች የተተፈረፈ ኃይልና ሀብት ያላቸው እንደሚሆኑ መናገራቸው ነበረ። በዙሪያቸው የነበሩ ሰሃቦችም የአላህ መልእክተኛ ሆይ ዛሬ በጥሩ ሁኔታ ላይ ነን ወይስ የመጪው ጊዜ ይሻላል ለኛ ብለው ሲጠይቁ ሐቢቡና ረሱል ሰለላሁ ዐለይሂ ወሰለም ግን እንዲህ አሉ፣ በእርግጥ ነገ ከምትኖሩት አይነት ይልቅ የዛሬው ለእናንተ ይሻላችኋል። እኔ የማውቀውን ዓለም ብታውቁ ኖሮ ለዚህ ድሎት ለሚመጣው ብዙም ቦታ ባልኖራችሁ ነበር ብለው መለሱላቸው ሐቢቡና ረሱል ሰለላሁ ዐለይሂ ወሰለም። በሌላ አጋጣሚ ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ጋር ተመሳሳይ ነገር ለባልደረቦቻቸው ሲናገሩ ለጧት አንድ ለማታ ሌላ የምትቀይሩት ልብስ ቢኖራችሁ ልክ ካዕባ እንደተሸፈነው ለቤቶቻችሁም መጋረጃ ቢኖራችሁ ምን ይሰማችኋል ብለው ሶሓቦችን ጠይቀዋል። ሶሓቦችም ይሄማ ደግ ነበር፣ ምክንያቱም በቂ ነገሮች ይኖሩናል፣ ለአምልኳችንም የበለጠ ነጻነት እናገኛለን ብለዋል። ዳሩ ግን ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ በእርግጥ ከዚያ ይልቅ ያ የነበሩበት ሕይወት እንደሚሻሏቸው ነግረዋቸዋል።
ከ10 ዓመታት ገደማ የኢስላም ጥሪ በኋላ ብዙ መካውያን አሻፈረኝ ለኢስላም በማለታቸው ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ውጭ ሌሎች ሰዎች ወደ ኢስላም ይመጡ ዘንድ ጥሪ ለማድረግ ወደ ጧኢፍ ሄዱ። እዚያም ተቃውሞ ገጠማቸው። ሐቢቡና ረሱል በድንጋይ ተመቱ። ሱብሓነላህ፣ በጣም አሳዛኝ ነበረም። ከዚህ በኋላ ነበረ የደረሰባቸው ነገር እጅግ አሳዛኝ ነበረ። በድንጋይ ተመተዋል ሐቢቡና ረሱል ሰለላሁ ዐለይሂ ወሰለም። ከዚህ በኋላ ነበረም መዲናን ለስደት መዳረሻቸው ትሆን ዘንድ ለማዘጋጀት ያን ጀግናውን ሙስዓብ ኢብኑ ዑመይርን የኢስላም አምባሳደር በማድረግ ወደ መዲና የላኩት። ያ ጀማ፣ አምባሳደር ማለት ትርጉሙ ምንድን ነው? ለአንድ ሀገር ያለ አስተዳዳሪ ወይም አንድ ሀገር ቦታ ላይ ያለ ሰው ሌላ ሀገር ላይ ወኪል አድርጎ ወይም ደግሞ በቃ የሱ ወኪል አድርጎ የሚልከው ማለት ነው። ሙስዓብ ተልእኮውን በደንብ ተረድቶ ከዚያም ሙስዓብ ሱብሓነላህ በእድሜ የሚበልጡትም ሆነ ለረሱል ሰለላሁ ዐለይሂ ወሰለም ቀረቤታ ያላቸው ብዙ ሰዎች ቢኖርም ለዚህ ኃላፊነት የተመረጠው ግን ሙስዓቡል ኸይር ሙስዓብ ኢብኑ ዑመይር ነበረም። በነበረው ምስጉን ባህሪና ክህሎት፣ በነበረው የቁርአን ችሎታና የአነባበብ ብቃት ለዚህ እንደተመረጠ ይታመናል። ሙስዓብ ተልእኮውን በደንብ ተረድቷል። ሰዎችን ወደ ትክክለኛው መንገድ ወደ ኢስላም ብርሃን ለመጥራት ትልቅ ኃላፊነት ተልእኮ ላይ እንደሆነ አውቋል። በተለይም ገና ላልጠነከረው ኢስላምና ግፉዓን ሙስሊሞች ዋነኛ መቀመጫ ማዘጋጀት ትልቁ ስራው እንደሆነ ተገንዝቧል። ከኸዝረጅ ጎሳ አባል ከሆነው ከሰዒድ ኢብኑ ዙራራህ ዘንድ እንግዳ በመሆን መዲና ገባ። ከሳዕድ ጋርም በመሆን ሰዎች በተሰበሰቡበት በየቤታቸውም ጭምር በመሄድ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ተናገረ። ስለ ኢስላም አብራራ። ቁርአንም አነበበላቸው። የአላህ ፍቃድ ሆኖ ብዙዎቹ ኢስላምን ተቀበሉ። ለሙስዓብ ትልቅ ስኬት ነበረ። በተቃራኒው ለየስሪብ መሪዎችም እንደ ፍርሃትና ማስጠንቀቂያም ሆነ። አንድ ቀን ሙስዓብ በእንግድነት የተቀበለው ሳዕድ ከበርካታ እስልምናን ከተቀበሉና አዲስ ለመቀበል ከተዘጋጁ ሰዎች ጋር ከጊፋር ጎሳዎች አትክልት ቦታ ስር ተቀምጠው ሳለ ኡዘይድ ኢብኑ ኹደይር የተባለ ታላቅ የከተማዋ ልዑል መጥቶ ሰይፍ መዘዘ። በጣም ጮኸ፣ ተቆጣ። ከዚያም ሰዕድ ኢብኑ ዙራራ ሙስዓብ ሆይ፣ ይሄ ሰውዬ የጎሳዎቹ መሪ አለቃ ነው። አላህ በልቡ ላይ እውነቱን ይጨምርበት፣ አላህ ሂዳያ ይስጠውና አለ። ሙስዓብም በተረጋጋና በለሰለሰ ሁኔታ ቁጭ ቢል ኖሮ ወደ ኢስላም በጠራሁት አለ። ዳሩ ግን የተቆጣው ዑዘይድ በሰዓድ ላይ ለምንድን ነው ደካሞቻችንን ለመስረቅ ለመወስወስ ወደ እኛ የመጣችሁት? በሕይወት ለመኖር ከፈለጋችሁ ከዚህ ሂዱልን፣ ልቀቁን በማለት ተናገረ። ክብራቸውን ዝቅ አደረገ። ሙስዓብም በሞቀ ፈገግታ ለዑዘይድ እንዲህ አለው፣ ትንሽ ቁጭ ብለህ አታዳምጠንም? ያመጣነው መልእክት ከተመቸህ ተቀበለው፣ ካልተመቸህ የሚያስከፋህን ነገር ከመናገር እንቆጠባለን አለው። ከዚያም እንዲያ ከሆነ እሺ አለና ዑዘይድ የመዘዘውን ሰይፉን ከሰገባው አስገብቶ ቁጭ አለ። ሙስዓብም ምንም ሌላ ነገር አድርግ አላለውም፣ አልተቃወመውምም። ቁጭ ብሎ እንዲያዳምጥ ብቻ ነበር የጋበዘው። ከተመቸው ጥሩ፣ ካልተመቸው ግን ሙስዓብ እሱና ጎሳውን ጥሎ ወደ ሌሎች ጎሳዎች ይሄድ ነበረ። ሙስዓብ ስለ ኢስላም መግለጽ ጀመረ። ከቁርአን አንቀጾች አነበበለት። ኡዘይድም እየገባው ሲመጣ ምን ያማሩ እውነትን ያዘሉ ቃላት ናቸው፣ ወደ ኢስላም የሚገባ ሰው የሚፈጽማቸው ነገሮች ምንድን ናቸው ሲል አላህ ለኢስላም ቀልቡን ከፈተለት፣ እውነታው ተገለጠለት። ሱብሓነላህ፣ የፊቱ የደስታ ምልክቶችም ያስታውቁ ነበር። ሙስዓብም አለው፣ ገላህን ታጠብና ልብሶችን አጽዳ፣ ከዚያም ሸሃዳ አድርግ፣ ከዚያም ሶላት ስገድ አለው። ከዚያም ዑዘይድ ከስብስቡ ለየት ብሎ ሄደና ተመልሶ መጣ።
ገላውንም ታጠበ። ከአላህ ውጭ በእውነት የሚመለክ ጌታ የለም፣ ሙሐመድ መልእክተኛ ነው። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመዱን ረሱሉላህ ሲል አላሁ አክበር፣ አላሁ አክበር፣ እስልምናን ተቀበለ። ከዚያም ሁለት ረካ ሰገደ። ከሌላ አንድ ሰው አለ፣ እርሱ እስልምናን ከተቀበለ ህዝቦች ሁሉ የሚከተሉት ሰዓድ ኢብኑ ሙዓድ ይባላል። አሁን ወደ እናንተ ልከዋለሁ ብሎ ተናገረ። ሰዓድ ኢብኑ ሙዓድም መጣ። የሙስዓብን ጥሪ አደመጠ። በሰማው ነገር ተደሰተ። ለጌታው በመታዘዝም እስልምናን መቀበሉን አወጀ። አላሁ አክበር። ሰዓድ ኢብኑ ዑባዳ የሚባል ሌላ ወሳኝ የየስሪብ ሰው ተከትሎት ነበርና ቀድሞውንም ቢሆን በአጭር ጊዜ ብዙ መረጃዎችን የሚለዋወጥበት ባህል የነበራቸው የየስሪብ ሰዎች በአጭር ጊዜ ዜናው ደረሳቸው። ኡዘይር ኢብኑ ኹደይር፣ ሰዓድ ኢብኑ ሙዓዳህ፣ ሰዒድ ኢብኑ ዑበይዳህ ኢስላምን ከተቀበሉ እኛ እንዴት እንቀራለን? እስኪ ወደ ሙስዓብ እንሂድ፣ የሚለውን እንስማው፣ እውነት ከከንፈሮቹ እየፈለቁ ነው አሉ። የሶስት የየስሪብ የመዲና መሪዎች መስለም የሰሙት ሱብሓነላህ አስገራሚ ነው። የመጀመሪያው የነቢዩ ሰለላሁ ዐለይሂ ወሰለም የኢስላም አምባሳደር እጅግ ውጤታማ ሆነ። ነቢዩም በእርግጥ የመረጡት ትክክለኛ ሰው ነበረ። ሴት፣ ወንድ፣ ትንሽ ትልቅ፣ ሀያላን ደካሞች፣ ሁሉም ኢስላምን በእጁ ተቀበሉ። አንድ ዓመት ባልሞላ ጊዜ ውስጥ መዲና ለዘላለሙ ተቀየረች። ለታላቁ ስደት መንገዶች ተጠረጉ። የስሪብ የኢስላም ማዕከልና የኢስላማዊ መንግስት መቀመጫ ሆነች። ሱብሓነላህ። ሙስዓብም ወደ መካ ተመለሰ። የተመለሰውም በሐጅ ወቅት ነበር። አብረውትም 75 የመዲና ሰዎች ነበሩ። ከሚና አጠገብ አቀባህ ላይ ነቢዩን ሰለላሁ ዐለይሂ ወሰለም አገኟቸው። ከዚህ ሁሉ በኋላ ነገሮች በፍጥነት እየተለዋወጡ መጡ። የየስሪብ በመዲና ሰዎች ቃል ኪዳን ከረሱል ሰለላሁ ዐለይሂ ወሰለም ከገቡ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም የተበደሉ ሰዎች ተከታዮቻቸው ወደ የስሪብ እንዲሰደዱ ማሳየት ጀመሩ። አዲሶቹ ሙስሊሞች የመዲና ሙስሊሞችም ረዳቶች የሚል ማዕረግ አገኙ። ስደተኞችን ለመቀበል ጥበቃ ለማድረግም ተስማሙ። ስደቱ ከተጀመረ በኋላም ከነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ቀድሞ መዲና የደረሰው ሙስዓብ ብን ዑመይር እና አይነ ስውሩ አብደላህ ብኑ መክቱም ነበሩ። አብደላህ ብኑ መክቱም ቁርአንን ባማረ አቀራር ይቀራ ነበረ። በተለይም አንድ አንሷር የሆነ ሰው እንደመሰከረው ሁለቱም ሙስዓብም አብደላህም ቁርአንን ለመዲና ሰዎች ያነቡላቸው ነበረ። ሙስዓብ በዚያ ትልቅ የኢስላም ማህበረሰብ ይመሰርት ዘንድ ሚናው እጅግ የላቀ ነበረ። ሌላው በታሪክ ተመዝግቦ ያለው የሙስዓብ ታሪክ በታላቁ የበድር ዘመቻ ላይ የፈጸመው ነው። ጦርነቱ ካበቃ በኋላ የቁረይሽ የጦር ምርኮኞች ተይዘው ወደ ነቢዩ መጡ። ነቢዩም ደህና በያዟቸው ብለው ማሳሰቢያ ሰጡላቸው። ከእስረኞቹ መካከል አንዱ የነበረው የሙስዓብ ወንድም አቡ አዚዝ ኢብኑ ዑመይር በወቅቱ የነበረውን ክስተት እንዲህ ይዘረዝራል። እኔ በአንሷሮች ቁጥጥር ስር ሆኜ ምሳና እራት ሲበሉ የነቢዩን ሰለላሁ ዐለይሂ ወሰለም ለማክበር ሲሉም እኔ ይሰጡኝ ነበረ። ወንድሜ ሙስዓብ ባጠገቤ እያለፈ እኔን ለሚጠብቀኝ የአንሷር ሰው እንዲህ አለው፣ ቀስ አድርገህ እሰረው። እናቱ የናጠጠች ሀብታም ነበረች። ምናልባትም ገንዘብ ሰጥታ ታስፈታው ነበር አለ። ሱብሃነላህ። አስቡ። ይህን የሚለው እንግዲህ ሙስዓብ የራሱ ወንድም ነው። ሱብሃነላህ፣ በጣም ያስገርማል። አቡ አዚዝ በሰማው ማመን አቃተውና በጣም በመደነቅ ወንድሜ ሙስዓብ ሆይ በቃ ይህንን ነው ለወንድም የምታደርገው አለ። የሙስዓብ ወንድም ሱብሃነላህ። የሙስዓብ መልስ ግን የሚያስገርም ነበረ። ሙስዓብ ታሳሪውን ምርኮኛውን ሙስሊም ያልሆነውን ወንድሙን ሳይሆን የቁረይሹን ሰው እያመለከተ ወንድሜ አንተ ሳትሆን ወንድሜ እሱ ነው አለ። ሱብሓነላህ። የኢስላም ወንድማማችነት ከምንምና ከማንም የዘለቀና የጠለቀ ነው። ከአንድ እናትና ከአንድ አባት የወጣው ወንድሙን ሱብሓነላህ፣ እናቱ የናጠጠች ሀብታም ስለሆነች ቀስ አድርጋ ያዘው፣ ጥሩ ብር ልናገኝ እንችላለን አለ። ምክንያቱም በምርኮ የተያዙ ሰዎች ገንዘብ እየከፈሉ ይወጡ ስለነበር ነው። ወንድሜ ይሄን ነው ልታደርግ የምትችለው አለ የሙስዓብ ወንድም። ሙስዓብ ግን መልሱ እጅግ የሚደንቅ ነበረ። አዎ ወንድሜ አንተ ሳትሆን ወንድሜ እሱ ነው አለው። ወደ ቁረይሹ ወደዚህ ወደ አንሷሩ እየተመለከተው ሱብሓነላህ። አዎ በእርግጥም ጦርነቱ በእምነትና በክህደት መካከል እንደነበረ ከመወለድ ይልቅ በኢስላም ላይ የተገኘ ወንድማማችነት እንደሚበልጥ ያረጋግጣል። በኡሁድ ጦርነት ነቢዩ ሰለላሁ ዐለይሂ ወሰለም ሙስዓብ ኢብኑ ዑመይር ሙስዓቡል ኸይር እያሉ ጓደኞቹ የሚጠሩትን ጠርተው የሙስሊሞች መለያ ባንዲራ እንዲይዝ አዘዙት። በጦርነቱ መጀመሪያ አካባቢ ድሉ ወደ ሙስሊሞች አዘንብሎ ነበረ። ግን ረሱል ሰለላሁ ዐለይሂ ወሰለም ቦታ እንዳትለቁ ብለው ሶሃቦችን ያዘዟቸውን ቦታ በመልቀቃቸው ምክንያት ከሃዲዎች መልሰው ቦታቸውን በመያዝ በሙስሊሙ ላይ ከፍተኛ የሆነ ጥቃት ከፈቱ። ዓላማቸው ሙስሊሞችን ለሁለት በመክፈል ከመሃል መልእክተኛውን ሰለላሁ ዐለይሂ ወሰለም ማግኘትና መግደል ነበረም። በዚህ ጥቃት ሐቢቡና ረሱል ሰለላሁ ዐለይሂ ወሰለም ቆስለዋል። ቁረይሾች ነቢዩን ገደል በማለትም በመጣራት መለፍለፍ ጀምረው ነበረም። ይህንን አስደንጋጭ ዜና የሰማ ሙስዓብ በጀግንነት ተዋጋ። ባንዲራውን ከፍ በማድረግ ተክቢራ እያደረገ አላሁ አክበር እያለ ባንዲራውን በአንድ እጁ ሰይፉን በሌላኛው እጁ ይዞ ከከሃዲዎች ጋር ተፋለመ። ሁሉም ተረባረቡበት። የቁረይሽ ፈረሰኛ ተጠግቶ ነበረ። ቀኝ እጁን በሰይፍ መታው። ሙስዓብ በተደጋጋሚ አንዲትን ቃል ይል ነበረ። ይህችን ቃል አላህ ሱብሓነሁ ወተዓላ በቁርአን ላይ እስከ ማውጣት ደርሷል። ሙስዓብ ያ ሁሉ መከራ በሚደርስበት ጊዜ ሲናገር የነበረው ነገር እንዲህ ነበረም። ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊህ ሩሱል፣ ሙሐመድ የአላህ መልእክተኛ ነው ከእርሱ በፊት እንደነበሩት መልእክተኞች ሁሉ እያለ ይናገር ነበረ። ሱብሓነላህ። በተቆረጠ ጊዜ ሰንደቅ ዓላማውን በቀኝ እጁ ያዘው። ኢብን ቀሚዓ በድጋሚ የሙስዓብን ግራ እጅ መታው፣ ተቆረጠች። ባንዲራውን የሚይዝበት እጆቹ ቢቆረጥም ሙስዓብ በቀሪ የእጁ ክፍል ማለትም በጡንቻዎቹ መካከል አድርጎ ሱብሓነላህ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊህ ሩሱል እያለ ሙስዓብ እንደዚህ በተቆረጠው እጁ የኢስላምን ባንዲራ መሬት አላስነካም ብሎ በጽናት መዋጋቱን ቀጠለም። ሱብሓነላህ እጅግ የሚያስገርም ነበረ። ወላሂ በጣም አስገራሚና አስደናቂ ነው።
ሙስዓብ ኢብኑ ዑመይር ድሎት ሀብቱን ትቶ የቅንጦት ሕይወቱን በችግር ተክቶ የሞት ጽዋን ቀምሷል በኡሑድ ተራራ ሲጣጣር እንደ ወርቅ የኢስላም ባንዲራ።
ሙስዓብን በሰይፉ ጨረሱት። ሙስዓብን ገደሉት፣ ወደቀ። ረሱል ሰለላሁ ዐለይሂ ወሰለምም ሙስዓብ በተደጋጋሚ ሲላቸው የነበሩትን ቃላት ተነገራቸው። ከጦርነቱ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም እና የተረፉ ሰሓቦቻቸው የወደቁ ሸሂዶችን ሲሰበስቡ፣ በጦርነቱ ሜዳ ሲያስሱ የሙስዓብን አካል ጀናዛ ሲያገኙ አለቀሱ። ኸባብ እንዳስተላለፈው ለሙስዓብ ከለበሳት ቁራጭ ጨርቅ በስተቀር ከፈን አልተገኘለትም። ያ ቅንጡ ወጣት፣ ያ ከየመን አልባሳትን እያስመጣ ሲለብስ የነበረው ወጣት፣ ያ ዘናጭ ወጣት በሞተ ሰዓት ግን የሚከፈንበት አልነበረውም። ነቢዩ ሰለላሁ ዐለይሂ ወሰለም ጥልቅ ሐዘን ተሰማቸው። በሚሰቀጥጥ መልኩ የተቆራረጠ አጎታቸው ሐምዛን ጨምሮ ብዙ ባልደረቦች በጦርነቱ ሞተውባቸዋል። ሙስዓብን ባዩ ጊዜ ግን በጣም አዘኑ። ሙስዓብን መካ ላይ ለመጀመሪያ ጊዜ ባዩት ወቅት የነበረውን አስታወሱ።
ያን የባለጸጋ የሀብታም ልጅ በምቾት ያደገ ቅምጥሉ ሙስዓብ ዛሬ ላይ የቀረችውን ቁራጭ ልብስ ብቻ ናት። ከዚያ የሚከተለውን የቁርአን አንቀጽ አነበቡ ሐቢቡና ረሱል። ከአማኞች መካከል ቃል ኪዳናቸውን የሚፈጽሙ፣ ቃል ኪዳናቸውን በእውነት የፈጸሙ ወንዶች አሉ አሉ ሐቢቡና ረሱል ሰለላሁ ዐለይሂ ወሰለም። ነቢዩና ሙስዓብ የወደቁበትን የጦርነት ሜዳ እያዩና የወደቁ ሰሃቦችን ሰብስበው በሐዘን ዓይን እያዩአቸው የአላህ መልእክተኛ ነገ የቃሚያ ዕለት ስለ እናንተ ሸሂድነት ከአላህ ፊት ቆሞ ይመሰክራል አሉ ሐቢቡና ረሱል። ሱብሓነላህ። በሕይወት ወዳሉትም ሰሃቦቻቸው ዞር ብለው ሰዎች ሆይ ጎብኟቸው፣ ሰላምታም አድርሷቸው፣ ነፍሱ በእጄ በሆነችው ጌታ እምላለሁ እስከ መጨረሻይቱ ቀን ድረስ ለእነሱ ሰላምታ ላደረሰ ማንኛውም ሙስሊም እነርሱ የሰላምታ መልስ ይመልሱለታል። ሸሂዶች ሕያው ናቸው ማለታቸው ነው።
አሰላሙ ዓለይኩም ያ ሙስዓብ።
ሰላሙ ዓለይኩም ያ ማዕሸረ ሹሃዳ፣ አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ሙስዓብ ሆይ ሰላም ባንተ ላይ ይሁን። ሱብሓነላህ፣ እጅግ የሚያስገርምና የሚያስደንቅ ታሪክ ነው። የረሱል ሰለላሁ ዐለይሂ ወሰለም ጀግናው ሶሓባ ሙስዓብ ኢብኑ ዑመይር ከታሪኩ ብዙ የምንማራቸው ነገሮች አሉ። ያ ምርጥ ትውልድ ኢስላምን ወደኛ ሲያደርስ በቀልድ ሳይሆን ብዙ መስዋዕትነት ከፍሎ፣ አካል ተጎሳቅሎ፣ ምቾት ተጥሎ ነው። አዎ፣ ለኢስላም ሲሉ ብዙ ዋጋ ከፍለውበታል። ዛሬ የወጣትነት ስሜታችን፣ ዛሬ ወጣትነታችን ሊያሸንፈንና ለኢስላም ከምንሰራው ስራ ሊያዘናጋን አይገባም። ኢስላምን ከምንምና ከማንም በላይ ማፍቀር አለብን። ወላሁ አለም። ለዛሬ ያዘጋጀሁላችሁ ታሪክ ይህን ይመስል ነበር። በቀጣይ ጊዜ ሌላ ይዤላችሁ ቀርባለሁ። በትርጉሙ ለተባበረን ወንድማችን ጀዛኩሙላህ ኸይር ማለት ፈልጋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሙስዓብ ኢብኑ ዑመይር ድሎት ሀብቱን ትቶ የቅንጦት ሕይወቱን በችግር ተክቶ የሞት ጽዋን ቀምሷል በኡሑድ ተራራ ሲጣጣር እንደ ወርቅ የኢስላም ባንዲራ። ጨለማን የገፈፉ ከዋክብት መንገድን ያሳዩን የሕይወት አለን ጀግና ትውልድ የሚያኮራ ይኸው ተምሳሌቱ ለሚመራ።